ሶስተኛ ምሳሌ ከፈለጋችሁ የኢትዮጵያ ችግር ውስብስብ ነው። አቅለን አንመልከተው። Singular በሆነ መንገድ ውስብስብ ችግር ለመፍታት መሞከር የለብንም። የኛ የኢትዮጵያ ፖለቲካ ዋናው ችግር አቅላይነት ነው ብለን ቁልጭ አድርገን ጽፈን አሁን መልሰው አቅላችሁ አትመልከቱት፣ አቅላይነት ነው፣ ውስብስብ ነው ይሉናል። ተጽፏል። ካለ አዲስ ሀሳብ አምጣ፣ ከሌለ ግን መጀመሪያ ይሄ ሀሳብ የብልጽግና ሀሳብ ነው፣ ጽፋችሁታል፣ መተግበር ላይ ችግር አለባችሁ፣ አተገባበሩን እናግዛችሁ ቢባል ነው የሚያምረው እንጂ እንደ ምክር መልሶ ለእኛ መስጠት ጠቃሚ አይደለም። እና ተረኩን ከቀየርን በንግግር ፈጣሪ ይመስገን ብለን በይፋ በሚዲያ መናገር ከጀመርን በኋላ ማለት ነው። እኛ ፈጣሪ ይመስገን ስንል አንዳንዱ 666 ናቸው ይላል፣ አንዳንዱ የሆነ ነገር ናቸው ይላል። ፈጣሪ ይመስገን በማይባልበት ዘመን የነበሩ ሰዎች እንደዚህ አይነት ስያሜ ሳይሰጣቸው አሁን ለኛ መስጠት fair ነው? እና የኢትዮጵያ ፖለቲካ እንደዚህ ነው። ስትጨብጡት እምቦጭ ነው። ከዚህ መውጣት የሚያስፈልገው ደጋግመን ፍቅርን፣ ደጋግመን አንድነትን፣ ደጋግመን ሰላምን በመናገር በማስተማር ነው። ለምን? የምንፈልገው እሱን ስለሆነ። በእርግጠኝነት የምነግራችሁ የመደመር፣ የፍቅር፣ የሰላም፣ የአንድነት ጉዳይ እናንተ እንኳን ልጆች የሏችሁ በህፃናት ጭንቅላት ውስጥ ተቀርጿል። እነሱ ሲያድጉ ቋንቋቸው መደመር፣ ፍቅር፣ አንድነት፣ ይቅርታ ነው። አሁን ያለውስ ትናንትን ይመኛል፣ አሁንም ይመኛል፣ እስከ የት ድረስ እየተመኘ ይሄዳል። እነዚህን ካደረግን በኋላ ምልክቶች አየን። ለካ ዲሞክራሲ ብትል፣ ለካ ሃይማኖት ተቋማት ብትገነባ፣ ለካ ፓርቲውን አንድ ብታደርግ ነገር መልክ አይዝም። ይሄን ለማስተካከል የህግ የበላይነት ለካ ለሀገር important ነገር። ግማሹ ይገዛል፣ ብዙ ባንዳ ነው ያለው። ግማሹ ትናንት ኢትዮጵያ ኢትዮጵያ እያለ ቆይቶ ኢትዮጵያ ስትል ትቶት ጅማ ጅማ ይላል። ይሄ ስለሆነ የህግ የበላይነት ያስፈልጋል። ለዚህ ደግሞ law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል እየተገነባ ነው እንላለን፣ ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሎ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደግመን ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው። በየተቋማቱ ብትሄዱ የሁሉም አካባቢ ሰዎች በተቻለ መጠን ለማሳተፍ የተሞከረበት ዋናው ምክንያት ኢትዮጵያ ያንን መልክ ካልያዘች በስተቀረ ያ ፍቅር ይቅርታ ያለው ነገር አይሆንም። ግን ተቋማት እንዴት እየተገነቡ እንዳሉ ሳናይ፣ በውስጣቸው ሳናልፍ እንዲሁ ተቋም የለም ተቋም እንትን ብለን ስም ከሰጠን መልሰን የነበርንበት ጥፋት ውስጥ ከመግባት ውጪ ጥቅም የለውም። ሀገር እንድታድግ የሚፈልግ ሰው የተጀመረን ነገር ሳያፈርስ ሳያበላሽ እላዩ ላይ እየገነባ የሚሄድ መሆን አለበት። ዴሞክራሲ ላይም ብንሰራ law enforcement ን ቢሰሩ ዋጋ የለውም ቴክኖሎጂ ከሌለ። እንዳያችሁት በእያንዳንዱ መስሪያ ቤት ቴክኖሎጂን enhance ለማድረግ ሳተላይት ለመጀመሪያ ጊዜ አንድም ቢሆን ወደ space ልከናል። ታውቃላችሁ። እስከ ዛሬ መረጃ እየተቀበልንበት ነው ያለነው። አሁንም በርካታ ጥናቶች በ space ላይ የተሰሩ ይገኛሉ። በሌሎችም ዘርፎች እንዳያችሁት ቴክኖሎጂን በተቻለ መጠን በስርዓት ውስጥ ለማካተትና ለወጣቱ የሚመጥን ተቋም ለመገንባት ጥረት ተደርጓል። ከዚያ በኋላስ ኢኮኖሚ የኢትዮጵያ ኢኮኖሚ በ commercial loan፣ ከውጭ በሚመጣ የንግድ ብድር ፓምፕ እየተደረገ የነበረ እድገት ነው። ብድር ይመጣል፣ ፕሮጀክት ይጀመራል። ብድር ይመጣል፣ ስራ ይጀመራል። እድገት አለ። እድገቱ ግን depend ያደረገው በ commercial ብድር ላይ ነው። Commercial ብድር ማለት አንድ ፕሮጀክት ጀምረህ ትርፍ ማምጣት ሳትጀምር እዳውን ክፈል የሚባል የአጭር ጊዜ የእፎይታ ጊዜ ያለው ማለት ነው። በዚህ ምክንያት እድገት ያለ ቢመስልም ብድር ከአቅማችን በላይ ሆኖ ኢትዮጵያ ብድር መመለስ አትችልም የሚል ቀይ ታርጋ ተሰጥቶን ነበር። በለውጡ ጊዜ የኢትዮጵያ inflation፣ አሁን የምታዩት inflation፣ ላለፉት 18 19 ዓመታት ሳይቋረጥ በተከታታይ ሁለት digit እያደገ የተደመረ ዕዳ የነበረው። እነዚህን ጉዳይ ለመፍታት አንደኛ commercial loan እናቁም ብለን ባለፉት 4 ዓመታት አንድ ብር የንግድ ብድር፣ አንድ ብር ኢትዮጵያ አልተበደረችም። Concessional loan ማለት በ30 ዓመት 40 ዓመት የሚከፈል ነው። Commercial loan ማለት በ6 ዓመት 7 ዓመት 8 ዓመት ክፍያ የሚጀምር ነው። ወለዱም ከፍ ይላል። Commercial አቆምን አንደኛው። ሁለተኛው በየቦታው ተጥደው መብሰል ሳይሆን እያረሩ ያሉ ፕሮጀክቶች ከጣድናቸው በኋላ በስለው መበላት ሲገባቸው እዛው ባሉበት እሳትና ድስት ላይ እያረሩ ያሉ ፕሮጀክቶች በፍጥነት እሳቱን ቀንሰን፣ እሳቱ ሌብነት ነው። እሳቱን ቀንሰን መጨረስ፣ እነሱን ካልጨረስን እዳው ጉድ ያመጣብናል ብለን በስፋት ሰርተናል። እንግዲህ ብዙ ጊዜ GERD ይባላል። እናንተ ግን እንደምታውቁት በሺ የሚቆጠር ፕሮጀክት high school ሊሆን ይችላል፣ ጤና ጣቢያ ሊሆን ይችላል፣ ትንሽዬ መንገድ ሊሆን ይችላል። በየሰፈራችሁ እንዳያችሁት 10 ዓመት 15 ዓመት የቆየ ፕሮጀክት ለመጨረስ ሙከራ ተደርጓል። ብዙዎቹን ጨርሰናቸዋል፣ በጣም ብዙዎቹ። እነዚህን ጉዳዮች በሶስት መንገድ ልንሰራ ሞከር። አንደኛው በጀት፣ የመንግስት በጀት በአግባቡ ስራ ላይ እንዲውል ስራ እንዲያመጣ ለመሞከር ከፍተኛ ጥረት ተደርጓል። አሁን እየገነባን ያለነው 22,000 የሚጠጋ መንገድ ባለፈው ፓርላማ ያነሳሁት ኢትዮጵያ እስካሁን ከገነባችው ይበልጣል። ቴሌኮም ብትጎበኙ ባለፉት 4 ዓመታት በፈለጋችሁት መመዘኛ double አድርጓል። አየር መንገድ ብትሄዱ፣ የፈለጋችሁበት ተቋም ብትሄዱ ትናንት የነበርንበት ቦታ አይደለም ያለነው። በ normal በጀት የላቀ ውጤት ማምጣት እንድንችል አንዱ ያበጀነው ስርዓት ነው። ግን በቂ አይደለም። በእኛ በጀት ይሄ ሁሉ ፍላጎት ሊመለስ አይችልም። ሁለተኛው ያደረግነው ከበጀት በተጨማሪ ገበታ ለሀገር ገበታ ለሸገር ብለን ከሚያግዙን ሰዎች ብር ሰብስበን የጎደለንን ነገር እንሙላ ነው። በጀት የማይመልሰውን ነገር እንመልስ ነው። ትናንት የጎበኛችሁት አብዛኛው ፕሮጀክት በገበታ ለሀገር የተሰራ ነው። አንድም ብር ለፍሬንድሺፕ ወይም ላያችኋቸው ለዩኒቲ ለእንጦጦ አንድም ብር ከመንግስት አልወሰድንም። ሙሉ በሙሉ የሰራነው በገበታ ለሸገር በገበታ ለሀገር ፕሮጀክት ነው። እዚሁ ጋር ለመመለስ ይሄ አዲስ አበባ ያየነው ነገር ወደ ክልል ይውጣ የሚል ጥያቄ በጣም ቆንጆ ጥያቄ ነው። ስንጀምር ታስታውሱ ከሆነ ከቢሮ ነው የጀመርነው። ቢሮአችን ቆሻሻ ነበር፣ መጋረጃችን ቀዳዳ ነበር። ቢሮአችንን ቀየርን። ቢሮ ስንቀይር ቢሮ ማሳመር ይችላሉ ተባለ። ከዛ ከቢሮ ወደ ግቢ ነው ብለን ዩኒቲ ፓርክን ስንሰራ የራሳቸውን ግቢ ማሳመርማ ይችላሉ ተባለ። ከግቢ ወጥተን ወደ አዲስ አበባ ስናድግ አንዳንዶች ፊንፊኔን ብቻ ነው የሚያለሙት አሉ። አንዳንዶች አዲስ አበባን ቢያለሙ ምን ዋጋ አለው አሉ። ግን ከአዲስ አበባ ወጥተን ለምሳሌ ደቡብ ምዕራብ ጥያቄ አቅርቧል። ደቡብ ምዕራብ ኮይሻ ላይ እየተሰራ ያለው ፕሮጀክት አንደኛ ራሱ ግድቡ ቆሞ ነበር፣ ሙሉ በሙሉ ቆሞ ነበር። እኛን ያስጀመርነው አሁን ያለበት ደረጃ እዛ ያሉ ሰዎች ያውቃሉ ስንት ሺህ ሰው ስራ እንዳለው። ሁለተኛ በጣም በርካታ መንገዶች ደቡብ ምዕራብ እየሰራን ነው። በርካታ መንገዶች። ሶስተኛ ሀላላ ኬላ ላይ የምንገነባው፣ ጨበራ ጩርጩራ ላይ የምንገነባው ሪዞርት በፈለጋችሁት መመዘኛ አፍሪካ ውስጥ ካሉ best ሪዞርቶች ምናልባት ምናልባት እኩል እንጂ የሚያንስ አይደለም። ጨበራ ጩርጩራ ላይ እየተገነባ ያለው ሪዞርት ጥቂት የአፍሪካ ሀገሮች ናቸው በዛ ስታንዳርድ እየገነቡ ያሉት። ካለም አንደኛ የሚለውን ላለመጠቀም ፈልጌ ነው። ጨበራ ጩርጩራ ያን የመሰለ ጫካ፣ ዝሆኑ ጎሹ ስንት ነገር የሚታይበት ጫካ መንገድ አልነበረውም። እኔ ራሴ ሲሄድ በማጉሊያ መነጽር ነው እንጂ የማየው ተጠግቼ ዝሆን ማየት አልችልም። አሁን መንገድ ወጥቷል። የዛ አካባቢ ሰዎች ታውቃላችሁ። ደቡብ ምዕራብ ላይ በኮይሻ የጀመርነው ብቻ አይደለም። ዳውሮንና ወላይታን ዳውሮን ከአካባቢ ዞኖች ጋር ለማገናኘት ሁለት ቦት አስገብተናል፣ የውሃ ትራንስፖርት ለመጀመር። ይሄ ቢበዛ ከ2-3 ወር በኋላ ለሕዝብ ክፍት ስለሚደረግ እነዚህም ወጣቶች ምናልባት እድል ካገኙ የሚያዩት ጉዳይ ነው። ሁለተኛ ከአማራ ክልል የመጣው ወንድሜ ይህንን እዚህ ያየውን ነገር እዛ እንዲቀጥል ጥያቄ አቅርቧል። ትክክለኛ ጥያቄ ነው። እዚህ አዲስ አበባ ላይ ያየኸው ነገር exactly በሚመስል መንገድ ነው አማራ ክልል የጀመርነው። ጎርጎራ ከዛ አካባቢ የመጣችሁ ወጣቶች በግላችሁም ቢሆን ሂዳችሁ ተመልከቱ። በግላችሁም ቢሆን ጎርጎራ ተራ ፕሮጀክት አይደለም። ጎርጎራ ለ100 ዓመታት የሚሄድ ቅርስ ነው። በከፍተኛ ጥራት እና ጥንቃቄ የተሰራ ቅርስ ነው። ጎርጎራ ብቻ ግን አይደለም። በጎርጎራ end የሰራነውን ስራ በባህር ዳር end በመጨመር በመሀል የ boat ትራንስፖርት ለመጀመር ባህር ዳር ላይ የተሰራ ያለው ድልድይ እኮ ኢትዮጵያ ውስጥ የለም። ከባህር ዳር ስትሻገር ያለውን ቤተ መንግስት ቀይረን ወደ ጎንደር ካሳሰርን አዲስ አበባን ምናልባት በተሻለ መንገድ እዛ መድገም ይቻላል። ከኦሮሚያ የመጣችሁ ሰዎች ጠይቃችኋል። ወንጪ ለጉብኝት የወሰድኳቸው ፈረንጆች ስዊዘርላንድ ነው ይሄ ብለውኛል። ስዊዘርላንድ ነው፣ የሚገርም ቦታ ነው። እዚህ ዛሬ ለመጣችሁ ወጣቶች፣ ላልመጡም ወጣቶች ምኞቴና ህልሜ ምክሬ ጎርጎራን፣ ኮይሻን፣ ወንጪን ልክ አሁን እንዳያችሁት የማየት እድል እንድታገኙና እንድትጎበኟቸው ነው። ይሄ ወደ ሌሎች ክልሎች አይቀጥልም ወይ ለተባለው ይቀጥላል። ገበታ ለሀገርና ለሸገር ከበጀት ቀጥሎ ሁለተኛው ነው። ሶስተኛውስ በጎ ፍቃድ። ወጣቶች እኮ የሰራችሁትን ተአምር ስለማታውቁ ነው። ስንት ሺህ እናቶች አቅመ ደካሞች ቤት እንዳገኙ ታውቃላችሁ? በዚህ በክረምት ስራ እኔም ማስገነባዋል እዚህ አዋሬ አካባቢ ለእናቶች ከአዲስ ዓመት በፊት የሚሰጣቸው። በጣም ነው የሚገርማችሁ። በ2 ወር ነው የተገነባው። G+4 ነው። አንደኛውም ኮንዶሚኒየም የዛን ያክል ጥራት የለውም። ብዙ ሰዎች፣ ብዙ ሀብታሞች፣ ብዙ ሰራተኞች እያዋጡ በርካታ ስራ እየሰሩ ይገኛሉ። በአዲስ አበባም ከአዲስ አበባ ውጭ ትምህርት ቤት ይታደሳል፣ ጤና ጣቢያ ይታደሳል፣ የድሃ ቤት ይታደሳል። ይሄ በብር በበጀት ቢታሰብ በጣም በጣም ብዙ ነው። ሶስቱ ነገሮች ሳይቋረጡ ባህል ከሆኑ፣ በነፃም ካገለገልን፣ ያለንን ካካፈልን፣ በገበታ ለሀገር ደግሞ እያስተባበርን ከሰራን፣ በጀት ሳንሰርቅ መጠቀም ከቻል እድገቱ በፈጠነ ጊዜ ውስጥ ይመጣ ይሆናል ማለት ነው። እንግዲህ የ economic ለውጥ ከስራ አጥነት ከምናምን ያነሳችሁት ጉዳይ እንደዚህ በቀላሉ እንደ ኢትዮጵያ ያሉ ሀገራት ባጠረ ጊዜ ውስጥ ተቀይረው ማየት ያስቸግራል። ለምሳሌ ቻይና ከ70 ዓመት በላይ ፈጀባት ከነበረችበት ድህነት አሁን ወዳለችበት ለመምጣት። 70 ዓመት ማለት አንድ ሰው ተወልዶ 70 ዓመት ሙሉ ሰርቶ ሞቷል ሰውየው ሀብት ሳያይ ማለት ነው።
ቻይና ውስጥ በሚሊዮን የሚቆጠር ድሃ ዛሬም አለ። ተቀይረዋል፣ አድገዋል፣ ተለውጠዋል። ድሃ ግን አለ። ለቻይና ለውጥ እየሰራ ሀብት ሳያይ የሞተ ሰው አለ። እድገቱ friendship በየከተማችን ካላየን እድገት የለም። አየር ኃይል ላይ ያየነው ለውጥ በየቦታው ካላየን ለውጥ የለም ካልን በጋራ መቀየር አንችልም። ለውጥ ደረጃ በደረጃ ነው። ለውጥ ለኛ ብቻ ሳይሆን ለልጆቻችን ጭምር። ነገር ግን ማባዛት ያስፈልጋል። ያንን ለውጥ እዚህ ያለውን በስፋት ማባዛትና ባጠረ ጊዜ ውስጥ ሁሉም ጋር ማየት ያስፈልጋል። እንዲሁ ዝም ብሎ እድገት አይመጣም። ወስነን በጋራ ወስነን ተቸግረን ካልሰራን በስተቀረ አይመጣም። ሲያልቅ ሪቫን እንደሚቆረጠው ቀላል ጉዳይ አይደለም። በሀገራት ያየነውን ልምድ ወስደን ከመልካም ልምዶቻቸውም ልምድ ቀስመን ከትጋታቸውም ትጋት ወስደን አንድ ሆነን ብንሰራ ግን ኢትዮጵያ የምትቀየር ሀገር መሆኗን ያመላክታል። ለዚህ ደግሞ open up ማድረግ አለብን። የተዘጋው ኢኮኖሚ ትክክል አይደለም ብለን ቴሌኮም ላይ ከፍተናል፣ ታውቃላችሁ። Financial sector ላይ ፖሊሲ ተዘጋጅቶ ቀርቧል። የነበርንበት ሁኔታ የያዘን በቅርቡ ፖሊሲው ይጸድቃል። Financial sector እንከፍታለን እየመጠን። በቀደም ድሬዳዋ ላይ free trade zone ተጀምሯል፣ ይስፋፋል እሱም። እነዚህ ሁሉ ጉዳዮች ባለን ጉልበት ውስጥ ሀብትና እውቀት እያመጡ እድገት ያፋጥናሉ። እድገትን በሚመለከት ግን ወጣቱ እንዲገነዘብ የምፈልገው ነገር እንደ ኢትዮጵያ ያለ ሰፊ ወጣት ቁጥር ያለው ሀገር የጊዜ ጉዳይ ካልሆነ በስተቀረ ከወሰነ ያድጋል። ወጣቱን አንቀሳቅሰን ከሰራን ባጠረ ጊዜ ውስጥ ትክክለኛ ቦታችንን መያዝ እንችላለን። ይሄ እንደተጠበቀ ሆኖ አጠቃላይ የመንግስት ተቋም ህጎች፣ ፖሊሲዎች ለማሻሻል በተለይ ergonomics ቢሮ አካባቢ ያለውን የቆሸሸ ነገር ለመቀየር እንደዚህ አይነት አዳራሽ ኢትዮጵያ ውስጥ ማየት እኮ ብዙ አልነበረም፣ ታውቃላችሁ አይደል? አሁን ግን በጣም ብዙ ቦታ ማየት ትችላላችሁ። ይሄ በየቦታው ጸዳ ጸዳ ያለ ነገር መስራት ተጀምሯል። Automation ተጀምሯል። ሁለት ችግሮች አሉ። ተቋም ላይ ቅድም ባነሳኋቸው አጠቃላይ ተረክ ላይ በሰራነው ስራ ሁለት የሚቀረን ችግር አለ፣ የእናንተም ድጋፍ የሚያስፈልገው። አንደኛው ሌብነት ነው። ሌብነት ገንዘብ ብቻ አይደለም፣ ጊዜ የምትሰርቁ ሰዎች፣ ወጣቶች ጊዜያችሁን ጫት ላይ ካሳለፋችሁ ሌቦች ሆናችኋል ማለት ነው። የተሰጣችሁን ጊዜ መጠቀም ካልቻላችሁ፣ ወጣቶች ዩኒቨርሲቲ ስትገቡ ማጥናት ሲገባችሁ ፌስቡክ እያያችሁ ከፈተና የምትሰርቁ ከሆነ ሌቦች ናችሁ ማለት ነው። አንድ ወጣት ፈተና ሰርቆ ካለፈ ሚኒስቴር ብታረገው የሚያርፍ ይመስልሃል? አያርፍም። ሌብነት በጣም እያስቸገረን ያለ በሽታ ነው። ግን መገንዘብ ያለብን ነገር ሰው በሌብነት ልብሱን ሊቀይር ይችላል። የልጁን ምግብ ሊቀይር ይችላል። ሳሎን ሊቀይር ይችላል። ቤት ግን አይገነባም፣ አይገነባም። ቤት ሰርቶ ሊሆን ይችላል። ሀገር መስራት እስካልቻለ ድረስ ግን ያ ቤት ይፈርሳል፣ ይወረሳል። ኢትዮጵያ ከሌለች የአንተ ፎቅ ብቻውን አሁን ይሄ ፎቅ ሁላችን ባንኖርበት ሰው የሚባል ባይገባበት 6 ወር ቢቆለፍ ኦና ነው። የዚህ ፎቅ ክብርና ውበት የኛ መገልገል ነው እንጂ ህንፃው ብቻ አይደለም። ብቻችን መገንባት ሳይሆን ሀገር በሚያቆም መንገድ መሄድ ይኖርብናል። ያ ሲሆን ለውጥ ይመጣል። ሌብነት ችግር አለ። በቅርቡ ትሰማላችሁ፣ ስራ ጀምረናል። ትንሽ በሚቀጥለው ዓመት aggressive ከምንሆንበት area አንዱ ሌብነት ማን ላይ እንደሚያርፍ አላቅም። ማንም ላይ ቢያርፍ ግን ጠንከር ያሉ ስራዎች ይሰራሉ። ሁለተኛው ችግር እለተኝነት ነው። እለተኝነት እኔና ዛሬ የዕለቱን ብቻ ዛሬ መብላት፣ ዛሬ ስራ መያዝ፣ ዛሬ ብቻ ነገ የሚል ነገር የሌለበት፣ ትናንት የሌለበት የዕለት ዕለቱን ብቻ ማሰብ በስፋት የሚታይ ችግር። ሁሉም ሰው እኔ ነው የሚለው።
ሌብነትና እለተኝነትን ማስወገድ ካልቻል፣ future ሀሳብና ህልም ከሌለን እንደ ሀገር መለወጥ እንቸገራለን። እነዚህ በሽታዎች ስራ ይፈልጋሉ። በደንብ የምንሰራበት ይሆናል። ይሄን ካደረግን በኋላ የከረሙ ጥያቄዎች ለመመለስ ነው ሙከራ ያደረግነው። የቆዩ ጥያቄዎች አሉ። እስከ መቼ ነው እኛ አጋር የምንባለው? ተመለሰና ቀለለ እንጂ በጊዜው አስቸጋሪ ጥያቄ ነበር። በነገራችን ላይ ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ አፋር፣ ሀረሪ ምንም ቢፈራገጡ ጠቅላይ ሚኒስትር መሆን አይችሉም ነበር እኮ፣ ታውቃላችሁ አይደል? አጋሮች ናቸው። አጋር ለመኖር እንጂ ለመምራት አይፈቀድለትም። መሪ መሆን የሚቻለው ከነዛ ኢህአዴግ ከሚባሉ ፓርቲዎች ውስጥ ብቻ ነበር። ጥያቄ ነበር፣ ጨክነን መልሰናል። ደቡብ ጋር እንደተነሳው ጥያቄው ሰላማዊ በሆነ መንገድ የክልሎች ጥያቄ ለመመለስ ሙከራ ተደርጓል። በተለይ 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 ወጣቶች ሰሞኑን አዲስ አበባ ላይ የአዲስ አበባና የፍንፍኔ ልዩ ዞን ወሰን በሚመለከት የተሰራው ስራ ብልጽግና ከሰራቸው ማንኛውም ስራ የላቀውና ትልቁ ነው። በጣም የሚገርማችሁ ጭቅጭቅ ሲነሳ ታስታውሳላችሁ። ኮሚቴ አቋቁሜ ነበር። አጋጣሚ ብዙዎቹ እዚህ ያሉበት 2 ዓመት ፈጀባቸው። በእግራቸው እያንዳንዱ ሰፈር እየሄዱ ሊግባቡ አልቻሉም። ኦሮሚያም እስከ ሜክሲኮ ነው ይላል፣ አዲስ አበባም እስከ አዳማ ነው ይላል። ከፍተኛ ጭቅጭቅ፣ ንትርክ የነበረበት ጊዜ ነው። ይሄ ጉዳይ ከሱዳን ጋር አይደለም፣ ድንበር አይደለም፣ የ administration ወሰን ነው። እዚህም ያለ እዛም ያለ ሀገሩ ነው። ስርዓት ባለው መንገድ በሰላማዊ መንገድ ይፈታ የሚለው ጉዳይ ቀላል አልነበረም። 2 ዓመት ፈጅቶብን በብዙ ስቃይ ሰሞኑን ለመፍታት ሙከራ ተደርጓል። ይህን የሚያራክሱ ሰዎች ሰምቻለሁ። ለተፎካካሪ ፓርቲዎች እና ይህንን እንደ ፖለቲካ ለሚጫወቱ ሰዎች መንገር የምፈልገው ነገር ከሰራናቸው ስራዎች ሁሉ እናንተ እንኳን ነገ መሪ ብትሆኑ የሚጠቅም ስራ ይሄ ስራ ነው። እንዴት እንደሰራ ነው ካልገባችሁ በዝርዝር ኑና ጠይቁ። ስንት ጊዜ እንደፈጀብን፣ ምን ያክል እንዳጨቃጨቀን እንዳሰዳደበን ማወቅ ከፈለጋችሁ ሙሉ ኮሚቴው ስላለ ማየት ትችላላችሁ። ግን ቀላል ስራ አልነበረም። በነገራችን ላይ ለፉከራ አይደለም፣ ከልቤ የምነግራችሁ፣ እኛም አሁን ባንሰራው ማንም አይሰራውም። ምክንያቱም ማንም ቢመጣ ሁለቱም ኃይሎች ያላቸውን ሽሚያ በጉልበት መፈጸም አይችልም። በጉልበት ከኦሮሚያ ይሄኛው ቦታ ያንተ አይደለም ቢል ኦሮሚያ በደንብ ብዙ የሚቆልፋቸው ጉዳዮች አሉ። አስቸጋሪ ነው። Most importantly አንድ ሰው ሳይሞት ሳይቆስል በሰላም ማለቁም በጣም በጣም ትልቅ ነገር ነው። የፍንፍኔ ልዩ ዞንና አዲስ አበባ ተሳስረው ማደግ አለባቸው። በ infrastructure፣ በ housing አብሮ ማደግ አለባቸው። ለ administration ያለው ነገር አንዱን ከአንዱ የሚከለክል መሆን የለበትም። ወደፊት እኮ highway ሲሰራ ጅማ ላይ ቤት ቢኖረኝ እኔ ከጅማ አዲስ አበባ 350 ኪሎ ሜትር ነው። Highway ካሳጠረው 300 ሊሆን ይችላል። በ highway ላይ በሰዓት 150 140 መንዳት ይቻላል። ከዛም በላይ የሚነዱ ሰዎች አሉ። በ120 140 እንኳን እየነዳው ብመጣ በ2 ሰዓት ተኩል ጅማ አድሬ 12 ሰዓት ተነስቼ 2:30 አዲስ አበባ ስራ መግባት እችላለሁ። አሜሪካን ሀገር 2 ሰዓት 3 ሰዓት ነድቶ የሚሰሩ ሰዎች አሉ። እኔ የማውቃቸው። ይቻላል መንገዱ ካለ፣ እንኳን እዚህ ቅርብ ማለት ነው። አዲስ አበባ ላይ ስንሰራ ፊንፊኔን ብቻ ለማችሁ አሉ። ወሰን ስንወስን ደግሞ ለኦሮሚያ ወሰኑ አሉ። በነገራችን ላይ አዲስ አበባም ኦሮሚያም ትግራይም ወልቃይትም ጋምቤላም ወንድሜ እንዳለው የጋራ ሀብታችን ነው። የሆነ ሰው ተነስቶ የግሉ አድርጎት ይሄን ውሃ አንተን ባዳ ለማድረግ መሞከር አይችልም። ይሄ ውሃ የሁላችን እንጂ ለአንተ የተሻለ የቀረበ ለእኔ ደግሞ የራቀ ነገር አይደለም። አዲስ አበባ ለእኔ ከራቀ ለአንተ የሚቀርብበት ምንም ምክንያት የለም።
በእንደዛ አይነት ያነሰ ሀሳብ ሳናስብ መልካም ልፋት ጅማሮ ተደርጓል። ይህም ማጠናከር አለብን። የአዲስ አበባ ሕዝብ ሳይቸገር ውሃ እንዲያገኝ፣ ቤት እንዲያገኝ፣ infrastructure እንዲያገኝ፣ ወጥቶ እንዲገባ ማድረግ አለብን። ለዚህ ደግሞ ሰላም ያስፈልጋል። ይህንን ጉዳይ በዚህ ደረጃ ማየት ጠቃሚ ይመስለኛል። አንዳንዶች ባልተገባ መንገድ የሚገልጹ አሉ፣ ወደፊት ይቆጫቸዋል። ብዙ የተሰቃየንበት የተጨቃጨቅንበት ጉዳይ እንዲሁ በዋዛ አስምረን የተከፋፈልን አድርገው ባያስቡት ጥሩ ነው። እኔ በኢህአዴግ ጊዜ በነበረውም ጭቅጭቅ አውቀዋለሁ። አልቻልንም። እንኳን ወሰኑን መወሰን መነጋገርም አልቻልንም። አንደኛው ሰፊ ካርታ ይዞ ይመጣል፣ አንደኛው ሰፊ ካርታ ይዞ ይመጣል። ይሄኛውም ካርታ ህጋዊ አይደለም፣ ይሄኛውም ካርታ ህጋዊ አይደለም። ሁሉም ታሪክ ይመዛል። በዚህ ጊዜ እንደዚህ ነበረ፣ እንደዚህ ነበረ ይላል። ጭቅጭቅ ነው። አልቻልንም። አሁን ያስቻለንና አናቅልለው። ይሄን ይዘን የቀረ ነገር ካለ እያስተካከልን እየጠገንን እንሂድ እንጂ የግድ ለወሰን ጉዳይ ሰው መሞት አለበት ማለት የለብንም። ሰው መሞት የለበትም። ሰው የከበረ ነገር ነው። ሰውን ገለን መሬት ማስፋት ብዙ ጥቅም አይኖረውም። እና እንደዚህ አይነት ጥያቄዎች ለመመለስ ጥረት ተደርጓል። የቀረውም በጊዜ ውስጥ እየተመለሰ ይሄዳል። የቀሩ ጥያቄዎች አሉ። ዴሞክራሲ አልተሟላም፣ ጀመር ነው እንጂ እያሟላን መሄድ አለብን። በርካታ ጥያቄዎች፣ የልማት ጥያቄ፣ የወሰን ጥያቄ፣ የማንነት ጥያቄ በሙሉ አልተመለሰም፣ እየተመለሰ መሄድ አለበት። ህገ መንግስት ላይ ጥያቄ አለ፣ ተወያይተን መመለስ አለብን። ዋናው መስከን tolerate ማድረግ ነው የሚጠበቅብን እንጂ፣ ሰብር ማድረግ የሚጠበቅብን እንጂ፣ ውይይት እስካለ tolerance እስከሆነ ድረስ።